ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አድማጭ ተከታዮቼ እንደምናላችሁ፣ በመላው ዓለም የምትገኙ ሰላምና ጤናን በያላችሁበት ተመኘሁላችሁ። እንግዲህ ቀደም ሲል በመስከረም 15 ዋዜማው ላይ እኩለ ሌሊት አካባቢ ነው አርቲስት ቴዲ እና ናታን ምሽት ክለብ አካባቢ በተደረገ በመኪና ማቆሚያ ቦታ እኔ ልቅደም እኔ ልቅደም በማለት እንግዲህ አንድ ግለሰብ ራሱን ፈንክተውት ወይም ደግሞ በድብድቡ ሰዓት በደረሰበት አደጋ እስከ ሆስፒታል ድረስ በመድረሱ በዛ ምክንያት ያንን የተያያዘ ጉዳይ ነው እንግዲህ ድጋሜ ቀጠሮ ለሐሙስ ተሰጥቶ ነበረ በሽምግልና ጉዳዩ እንዲያዝ። እንግዲህ በሽምግልናው ላይ የነበረውን ነገር ሁለቱ አርቲስቶች ተማክረው ሐሙስ ዕለት ምላሽ ሰጥተዋል ማለት ነው። እነዚህ ሁለት አርቲስቶች እንግዲህ ዝነኞች ናቸው። ሁለቱም ቴዲ ወይም ደግሞ እንግዳ ወርቅ ብለን የምንጠራው ቴዲና እንዲሁም ናታን ብዙዎቻችሁ ታውቋቸዋላችሁ ማለት ነው። በቦታው ላይ እኔ ልቅደም እኔ ልቅደም ሲሉ ነው እንዲህ የአካል ጉዳት በሶስተኛው ወገን ላይ ያደረሱት ማለት ነው። ወደ ሕክምናም ቦታ በማምራት የግለሰብ ተበዳይ ሁለቱም አርቲስቶች በዋስ መብታቸው ተጠብቆ በ5,000 ብር ዋስ መብት ተጠብቆ ሁለቱም አርቲስቶች ከእስር እንደተፈቱ ነበረ የምናውቀው። ጉዳዩ ወደ ሽምግልና እንደወረደ ፍርድ ቤቱም ወስኖ እንደፈታቸው ነበረ። በጉዳዩ እንግዲህ ሽምግልናው ላይ ተጎጂው አካል ማለት ነው በሽታው እንዳልዳነለትና አንገቱ ላይ ደግሞ 40 ግራም የሚሆን ወርቅ ሀብል ስለጠፋበት ያንን ተያይዞ ለሚያደርገው ሕክምና ክትትል ጭምር እስከ ግማሽ ሚሊዮን ብር እንደጠየቃቸው ነው እንግዲህ ግለሰቡ። አርቲስቶቹም እንግዲህ ተወያይተን ምላሽ እንሰጣለን ባሉት መሰረት ተወያይተው ሐሙስ ዕለት ምላሽ ሰጥተዋል ማለት ነው። ከአቅማችን በላይ ነው ገንዘቡ መክፈል አንችልም ሲሉ ለግለሰቡ ለተበዳይ አሳውቀዋል ማለት ነው። ተበዳይም እንግዲህ ጉዳዩን ወደ ሸበሌ ፖሊስ ጣቢያ በመሄድ ጉዳዩን ድጋሜ ወደ ክስ ወስዶታል ማለት ነው። ክሱ ላይ እንግዲህ ሰኞ እንዲቀርቡ ሁለቱም አርቲስቶች ፖሊስ መጥሪያ ሰጥቷቸዋል ማለት ነው። ይህንን አያይዞ እንግዲህ ብዙ አንዳንዴ ብዙም ማናስተውላቸው ነገሮች ጠጥተውም እንደሚያስከረክሩም ጠቆም ተደርጎ የታለፈ ነገር ነው። እንዴት ነው ጉዳት ስላደረሱ ብቻ ሳይሆን አንድ ሰው ጠጥቶ ማሽከርከር ይችላልም ወይ እንደ ሕግ አንጻር የሚለውንም፣ ሌላ ጉዳትስ ቢያደርሱ ሰውየውን እስከ ህልፈት ቢያደርሱትስ በዚህ በመጠጥ የተነሳ። እንግዲህ ሁለቱም ወጣቶችና ዝነኞች አርቲስት ናቸው። እንግዲህ ግለሰቡ ላይ የድብደባ ጭንቅላቱ ላይ እና ወደ ኮሪያ ሆስፒታል ገብቶ ሕክምናውን ሲከታተል ቆይቶ ወጥቶ ድጋሜ ደግሞ ሕክምናዬን አልጨረስኩም ተጨማሪ ሳንቲም ያስፈልገኛል በማለት ለሽማግሌዎቹ አሳውቆ ነበረ። እንዲሁም 40 ግራም የአንገት ሀብል ስለጠፋው እሱንም እንዲከፍሉ አንድ ላይ አያይዞ ከግማሽ ሚሊዮን በላይ ጠይቋቸዋል። አርቲስቶቹ መክፈል እንደማይችሉ ጉዳዩን ወደ ሕግ ወስዶ ግለሰቡም ክሱን መስርቷል ማለት ነው። ጉዳዩን እንዲንቀሳቀስለት ሸበሌ በሚገኘው ፖሊስ ጣቢያ በመሄድ ክሱን መቀጠል እንደሚፈልግ ለፖሊሶቹ አሳውቋል ማለት ነው። ፖሊስም ክሱን መቀጠል ሰኞ እንዲቀጥሉ አሳውቋል። ፖሊሶቹም እንግዲህ ያላቸውን ነገር ለአርቲስቶቹ የመጥሪያ ወረቀት ሰጥተው ሰኞ እንዲቀርቡ አድርገዋል ማለት ነው። ውድ ቤተሰቦቼ ስላዳመጣችሁን ስለተከታተላችሁን በጣም አድርጌ ነው የማመሰግነው። ለዕለቱ የነበረን መረጃ ይህንን ነበረ የሚመስለው። እንግዲህ ወደ ሌላኛው ደግሞ መረጃ ሳልፍላችሁ ብዙውን ጊዜ ስደት ላይ ሆናችሁ ለረጅም ዓመት የምትቀመጡ እህቶች የባንክ አካውንታችሁ አለ ወይ የለም ወይ የሚለውን ነገር እንግዲህ ቤተሰቦቻችሁ እንዲያጣሩላችሁ ነው የምለው። በትላንትናው ዕለት ዛሬም ትላንትናው ዕለት የአዋሽ ባንክ እንግዲህ ወደ 7 ሚሊዮን የሚጠጋ ብር የግለሰቦች አካውንት ግለሰቦቹ በሞትም ሊሆን ይችላል እንዲሁም ደግሞ ከሀገር ውጭ ሳይንቀሳቀስ ለረጅም ጊዜ ባንክ ቤት የተቀመጠ ብር ነው። እንግዲህ ወደ 7 ሚሊዮን የሚጠጋ ብር፣ 3 ሚሊዮን ወር 7 ሚሊዮን የሚጠጋ ብር አወጥተው ለግል ጥቅማቸው እንዳወጡ፣ ባንኮችም እንግዲህ ቁልፍ ቁልፍ ያላቸውን ባንክ የሚሰሩ አዋሽ ባንክ ላይ ክስ መስርቷል ማለት ነው። ውዶቼ ጥንቃቄ አድርጉ። አሁን ባንክ ለማስቀመጥ ገንዘብ ራሱ ምን ያህል አዳጋች እንደሆነ በዚህ ማየት ትችላላችሁ። ምክንያቱም የሕግ መላላት ስላለ፣ ብንከሰስም እናምጣለን የሚለውን ነገር ስላለ፣ እንግዲህ ገንዘባችሁን እንደ ድሮ ሰው መሬት ቆፍራችሁ በማሰሮ ቅበሩ፣ ቅበሩ፣ መኝታ አልጋችሁ ስር። ወይኔ ጉዴ ፈላ። እኔ በቃ በከረጢት ቋጥሬ ነው የምዞረው። አሁንም ወደፊትም በከረጢት ነው አንገቴ ላይ ይዤ የምዞረው። ባህላችንን አንለቅም ማለት ነው።